طيب، بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه أجمعين። የፍቅህ ትምህርታችንን ኢንሻአላሁ ተዓላ የሁለተኛ ሴሚስተርን በተመለከተ ሶስተኛው ወይም አራተኛ ኢንሻአላሁ ተዓላ ትምህርታችንን ዛሬ እንቀጥላለን። እዚያ እንደሚታያችሁ ያለንበት ስለ ሰላት እያወራን ነበረ። ሽሩጡ ሰላት ተምረን፣ አርካኑ ሰላት ተምረን፣ ዛሬ ደግሞ ዋጅባቱ ሰላት ኢንሻአላሁ ተዓላ ምን እንደሆነ ዛሬ እንማራለን። በሰፊው ሳንገባ በፊት ዋጅባት ማለት በሰላት ውስጥ በምንሰግድበት ጊዜ በእኛ ላይ ግዴታ የሚሆኑት ገባችሁ? እነሱ ስምንት ናቸው ተብሏል። እዚች ጋር ዋጅባቱ ሰላቲ 8 ስምንት ናቸው። እዚህ ላይ እንደሚታያችሁ ወይም እዚች ጋር እንደሚታያችሁ ማለት ነው። ጠይብ፣ ዋጅባት ማለት በምንሰግድበት ጊዜ ማሟላት ያለብን ነጥቦችን ይታያችኋል ኪታቡ። ጠይብ፣ ከዋጅባት አይታይም። ጠይብ፣ የማይታያችሁ ወጣችሁ ተመለሱ ኢንሻአላህ። ኪታቡ የማይታያችሁ ወጣ ብላችሁ ተመለሱ ኢንሻአላህ። ጠይብ፣ ዋጅባቱ ሰላት የሰላት ዋጅብ ወይንም ሰላት ዋጅብ የሚሆነው አንድ ሰው እየሰገደ እያለ በዋጅብነት ማሟላት ያለበትን ነጥቦችን ኢንሻአላሁ ተዓላ እንናገራለን። ዋጅባቱ ሰላቲ የሰላት ዋጅብ 8 ስምንት ናቸው። ወሂየ እሷ ምንድነው? ጀሚዑ ተክቢራት ገይረ ተክቢረት الإحرام። ጀሚዕ ሁሉም ማለት ነው። ተክቢራት ሁሉም ተክቢራቶች፣ ተክቢራት ማለት አላሁ አክበር ማለት ምንድነው? ተክቢራ ነው። ተክቢር ማለት እንዳየነው ከዚህ በፊት አላሁ አክበር፣ አላሁ አክበር ማለት ምንድነው? ተክቢር ነው። ሁሉም አላሁ አክበሮች ማለት ነው። አላሁ አክበር ብለን ሰላታችን ስንሰራ ስናስር፣ አላሁ አክበር ብለን ሩኩ ስንይዝ፣ ወይም አላሁ አክበር ብለን ወደ ስጁድ ስንወርድ፣ እነዚህ አላሁ አክበር የሚባሉት ጀሚዕ ማለት ሁሉም ማለት ነው። ገባችሁ? እነዚህ ሁሉም አላሁ አክበር የምንለው ገይረ ተክቢረቱል ኢህራም፣ ገይረ ማለት በስተቀር ማለት ነው። በስተቀር ጠይብ፣ ገይረ በስተቀር ተክቢረቱል ኢህራም፣ ከተክቢረቱል ኢህራም ማለት ገና ሰላታችን ስንሰግድ ለመስገድ ስንጀምር አላሁ አክበር ብለን የምንላት ተክቢርታ በስተቀር ሁሉም ዋጅባት ናቸው ማለት ነው። ተክቢረቱል ኢህራም ምንድነው የምትሆነው ታዲያ? ከተክቢረቱል ኢህራም በስተቀር ሁሉም ተክቢራቶች ዋጅባት ነው ከተባለ ተክቢረቱል ኢህራም ምንድነች? አርካን። ባረከላሁ ፊክ ሙና፣ አርካን ነች። ገባ? ባለፈው ተምረናል። አርካን አርካኑ ሰላት ነች። በሰላት ውስጥ ስንሰግድ ማድረግ ያለብን ነገሮች። ዛሬ ይሄኛውን ስምንቱን ከጠቀስን በኋላ ፈርድና ገባችሁ? ፈርድና ከለሩን ልቀይረው ይታያችኋል። ምጽፈው እዚች ጋር ፈርድና አርካን ልዩነታቸውን ኢንሻአላሁ ተዓላ እንማራለን። አሁን መጀመሪያ እነዚህ ፈርድ የሆኑት ወይንም ዋጅብ የሆኑት የት አለ? ጠይብ፣ እዚች ጋር ዋጅብ ማለትም እንችላለን። ዋጅብና ፈርድ አንድ አይነት ነው። ገባችሁ?
ስለዚህ የዋጅብና የአርካን ልዩነት ምን እንደሆነ ኢንሻአላሁ ተዓላ እዚች ጋር እንማራለን። መጀመሪያ እነዚህ ዋጅብ የተባሉትን የሰላቶችን ስምንቶችን በዝርዝር እናያለን። ተስማማን? ከተስማማን ምልክት ስጡኝ። ጠይብ፣ ከሰላት ውስጥ ዋጅቦቹ የመጀመሪያ ምንድነው ያየነው? ጀሚዑ ተክቢራት አላሁ አክበር ማለቱ። አላሁ አክበር የምንለው በምንሰግድበት ጊዜ ሁሉም ዋጅቦች ናቸው ከተክቢረቱል ኢህራም ሲቀር። እሷ ምንድነች? ተክቢረቱል ኢህራም ምንድነው የምትሆነው? እሷ አርካን ነች። ገባችሁ? ጠይብ፣ ቀውሉሁ ሁለተኛው ደግሞ ከዋጅቦቹ ቀውሉ የምንለው በምላሳችን ሱብሃነ ረቢየል ዐዚም የምንለው መቼ? ፊ ሩኩዕ በሩኩዕ ይዘን ሱብሃነ ረቢየል ዐዚም የምንለው ዱዓ እሱም ዋጅብ ነው አሉ። ሶስተኛው ደግሞ ሰሚ አላሁ ሊመን ሐሚደ የምንል ከሆነ በምንልበት ጊዜ ለኢማሚ ወልሙንፈሪድ፣ ለኢማም ማለት ሰውን የሚያሰግደውና ሙንፈሪድ ማለት ለብቻው የሚሰግድ ሰውም በሚሰግድበት ጊዜ ወይም ኢማም ሆኖ አንድ ሰው ሲያሰግድ ወይንም ብቻውን ሲሰግድ አንድ ሰው ምን ይሆናል? ሰሚ አላሁ ሊመን ሐሚዳ የሚለው በሱ ላይ ዋጅብ ይሆናል ማለት ነው። ሶስተኛው ዋጅብ የሚሆነው ትንሽ ላሳድገው። ዋጅብ ከሚሆነው ረበና ወለከል ሐምድ የሚለው ማነው? ለኢማሚን ለኢማምና ወልማእሙሚ ወልሙንፈሪዲ። ለኢማም የሆነ ሰው ረበና ወለከል ሐምድ ሰሚ አላሁ ሊመን ሐሚዳ ሲል ጸጥ ማለት የለበትም። ኢማሙ ረበና ወለከል ሐምድ እሱም ማለት አለበት። ወልማእሙም ከኢማም ጀርባ የሚሰግዱ ሰዎችም ረበና ወለከል ሐምድ ማለቱ ዋጅብ ነው። ወልሙንፈሪድ በጀማዓ ሳይሰግድ ለብቻው እየሰገደ ያለ ሰውም ረበና ወለከል ሐምድ ማለት በሱ ላይ ዋጅብ ነው። እዚች ጋር ሰሚ አላሁ ሊመን ሐሚዳ ማንን አይመለከትም? ማእሙምን አይመለከትም። ማለትም ከኢማም በኋላ በጀማ የሚሰግድ ሰው ኢማሙ ሰሚ አላሁ ሊመን ሐሚዳ ሲል በሱ ላይ ግዴታ ዋጅብ የሆነው ረበና ወለከል ሐምድ ማለቱ ነው። طيب አምስተኛው ቀውሉ ሱብሃነ ረቢየል አዕላ መቼ? ፊ ሱጁዲ በስጁድ ጊዜ ሱብሃነ ረቢየል አዕላ በምንልበት ጊዜ ያቺ ዱዓ ምንድነች? ዋጅብ ነች። ገባችሁ? በሰባተኛ ደረጃ የምናየው ወይም ሰባተኛ ዋጅቡ ምንድነው? ስድስተኛው ረቢ ግፊር ሊ በይነ ሰጅደይን ማለት ነው። በሁለቱ ስጁድ አንድ ስጁድ አድርገን ከሁለተኛው ስጁድ ከማድረጋችን በፊት ረቢ ግፊር ሊ ብለን በይነ ሰጅደይን የምንቀመጠው ዱዓ እሱ ምንድነው? ከዋጅቦች ይቀጠራሉ። ገባችሁ? ሰባተኛ ምንድነው? አልጅሉሱ ሊተሸሁድ አወሊ የመጀመሪያው ተሸሁድ። የመጀመሪያ ተሸሁድ ምንድነው? ከዋጅቦች አንዱ ነው። ተመልከቱ። የሁለተኛው ተሸሁድስ ስንት ተሸሁድ አለን? ሁለት ረካዓ ሳይሆን ሶስት ረካዓ ወይንም አራት ረካዓ ስንሰግድ ማለት ነው። ሁለት ተሸሁድ አለን። ገባችሁ? ሱብህ ላይ ሁለት ተሸሁድ አለን አይደለም እንዴ? ሱብህ ስንሰግድም ሁለት ተሸሁድ ማለት ነው አይደለም? ምን ነው ዝም አላችሁ? አንድ ተሸሁድ ብቻ ነው ያለን። ሁለተኛ እና አንደኛ ተሸሁድ የሚባለው መግሪብና ኢሻና ዐስርና ዙሁርን የምንሰግድ ከሆነ አንደኛ ተሸሁድና ሁለተኛ ተሸሁድ የሚባለው። طيب الجلوس للتشهد الأول ለመጀመሪያ ተሸሁድ ለምሳሌ መግሪብ ስንሰግድ የመጀመሪያው ተሸሁድ ሁለተኛ ረካዓት ላይ፣ ኢሻ ላይ፣ ዐስር ላይ፣ ዙሁር ላይ የመጀመሪያው ተሸሁድ ከምንድን ነው የሚቆጠረው? ከዋጅብ ነው የሚቆጠረው።
ነገር ግን የሁለተኛው ተሸሁድስ ምን ብለን አሳልፈናል? አርካን ነው። ስለዚህ አተሸሁድ በስንት ይካፈላል ማለት ነው? አተሸሁድ አተህያቱ መቀመጥ የመጀመሪያውና አልአወል አታኒ። አልአወሉ የመጀመሪያው ምንድነው? ዋጅብ ነው። አንድ ጊዜ ላስተካክልላችሁ፣ በኮምፒውተር ስለምጽፍ ይወላገዳል። ዋጅብ ነው። አታኒ አርካን ነው። አርካን ነው ማለት ነው። ስለዚህ አንደኛ ተሸሁድ አለን፣ ሁለተኛ ተሸሁድ አለን። የመጀመሪያው ዋጅብ ነው፣ የሁለተኛው አርካን ነው። ይህ ማለት ምን ማለት እንደሆነ እናያለን። ዋናው ነገር ያዙ በቁጥር ደረጃ ተሸሁድ አወል ዋጅብ ነው። خلاص። ስምንተኛ قراءة التشهد فيه قراءة የምንቀራው ዱዓዎች التشهد فيه በተሸሁድ ላይ የምንቀራው ገባችሁ? እሱ ምንድነው? ዋጅብ ነው አለ። طيب ዋጅብ ነው ተብሎ ስምንቶቹን መጥቀስ ካስፈለገና ወይም ስምንቶቹ ምንድናቸው ብሎ አንድ ሰው ከጠየቀን ግዴታ መመለስ መቻል አለብን። ከዋጅቦቹ ሰላት ማለት ነው፣ ግዴታዎች። طيب حكم صلاة من ترك أحد هذه الواجبات حكم ብይኑ ምንድነው? صلاة حكم الصلاة ያቺ አንድ ሰላት ማለት ነው። حكم الصلاة የአንድ ሰላት ብይን ምንድነው? من ترك የተወሰው أحد አንዱን ማለት ነው። أحد ማለት አንዱን هذه الواجبات የጠቀስነው ስምንቱን ዋጅባት ከዛ ውስጥ አንዱን የተወሰው ምንድነው የሱ የሰላቱ ብይን? ከዚህ በፊት የሰው ብይን ነው የተማርነው። አሁን ግን የሰላቱ ብይን ምንድነው? ባረከላሁ ፊኩም። አንደኛ አሊፍ ላይ ምና ኢዛ ተረከ المصلي አንድ የሚሰግድ ሰው ኢዛ ተረከ የተወ ከሆነ ዋጅበን አሁን የጠቀስነው ስምንቶችን من واجبات الصلاة ግዴታ የሆኑ መፈጸም ያለብን በሰላት ውስጥ አንዱን የምንተው ከሆነ አምደን አውቀን ምንድነው ያለው? አምደን አውቀን ማለት ነው። በመሰላቸት እያወቅን አንዱን የምንተው ከሆነ በጠለት ሰላቱሁ። በጠለት ማለት ምን ማለት ነው? ማንም ይጽፍልኝ? ተበላሸ ሰላቱ ተበላሸ። በቃ በአዲስ መጀመር አለበት። ያቺ ሰላት ተበላሽታለች። ከዋጅቦቹን አንዱን አውቆ የተወ ማለት ነው። አውቆ የተወ ከሆነ ምንድነው? ሰላቱ ተበላሸ ማለት ነው። ነገር ግን ኢዛ ተረከ المصلي የሚሰግድ ሰው ዋጅበን ግዴታውን እነዚህ የጠቀስነው ግዴታዎችን من واجبات الصلاة سهوا سهوا ማለት ነው ምን ማለት ነው? سهوا አዎ ረስቶ ሳያቅ የረሳ ከሆነ አንድ ማለት ነው። ረስቶ ከሆነ አው ጀህለን ጀህለን ማለት ምን ማለት ነው? ሳያቅ የረሳ ከሆነ ረስቶ ወይንም ሳያቅ ያላደረገ ከሆነ የስጁዱ ይሰግዳል። ስጁድ ሰህዊ። ስጁድ ሰህዊ ማለት ምንድነው? የተረሳ ወይም አንድ ሰው የሆነ ነገር ከጨመረ ወይም ከቀነሰ ረስቶ ማለት ነው የሚሰግደው ስጁድ ስጁድ ሰህዊ ይባላል። የተረሳ ነገር በተረሳ ነገር መጠን ወይንም በዛ ምትክ የምንሰግደው ስጁድ ማለት ነው። ገባችሁ? ስለዚህ ያንን ነገር ምንድነው ማለት ነው? ዋጅቡን ከተውን ማለት ነው። ገባችሁ? ዋጅቡን ከተውን። አርካኑን ከተውንስ? አርካን ከተተወ እዚች ጋር እንደሚታያችሁ እርግጠኛ ነኝ። እዚች ጋር አርካን አለን።
እዚች ጋር ዋጅብ አለን። ይሄ ማዕዘናት ወይንም መደረግ ያለበት ነው። ይሄ ደግሞ ግዴታ ነው። በትርጉም ደረጃ يا إخواني ይቀራረባሉ። በትርጉም ደረጃ አርካን ማለት ምሰሶ፣ በቃ ሰላቱ ራሱ የተገነባበት አርካኖች ባለፈው ተምረናል። ይሄ ደግሞ ዋጅቦቹ ግዴታዎች፣ ያንን ሰላት ስናከናውን የምናደርገው ግዴታዎች ማለት ነው። ለምሳሌ አርካን ዋጅብ የምንረሳ ከሆነ፣ የተጠቀሱ ስምንቶቹን የረሳን ከሆነ ሱጁድ ሳህዊ እንወርዳለን። ነገር ግን አርካንን የረሳን ወይንም ያላደረግን ከሆነስ ያችን ረክዓ መድገም አለብን። ለምሳሌ ከአርካኖች ምንድነው ብለናል? የሁለተኛው አታኒ፣ የሁለተኛው ምንድነው? ተሸሁድ። የሁለተኛ ተሸሁድ የምንረሳ ከሆነና ያላደረግን ከሆነ ያቺ አንድ ረክዓ መጨመር አለብን። ገባችሁ? ነገር ግን የመጀመሪያውን ተሸሁድ የምንረሳ ከሆነ፣ ረስተን ከሆነ ሱጁድ ሳህዊ እንሰግዳለን ማለት ነው። ሱጁድ እንወርዳለን። ለምሳሌ እየሰገድን ነው። ከኢማም በኋላ እየሰገድን እያለ ያ ኢማም የመጀመሪያውን አተሕያቱ መቀመጥ እያለበት ረስቶ ይነሳል። ያን ጊዜ የረሳ ከሆነና ከተነሳ ያ ኢማም ምን ማድረግ አለበት? ሱጁድ ሳህው መውረድ አለበት። ገባችሁ? ነገር ግን አርካንን የረሳ ከሆነስ ለምሳሌ አላሁ አክበር ብለን ፋቲሃ መቅረት ምንድነው ብለናል? አርካን ነው ወይስ ዋጅብ ነው? ፋቲሃ መቅረት ፋቲሃ አርካን ነው። ዙር ስንሰግድ አላሁ አክበር ብለን የመጀመሪያውን ረካዓ ላይ ፋቲሃ ሳንሰግድ ረስተን ተውነውና ሌላ ሱራ ቀራን። በሁለተኛ ረካዓ ላይ ሶስተኛ ረካዓ ላይ አስታወስን። ገባችሁ? ወይንም ሰላታችን ከጨረስን በኋላ አስታወስን። ያንን ካስታወስን አርካንን ስለተውነው ግዴታ ያቺ ካለ ፋቲሃ የቀራናት ወይም የሰገርናትን ሰላት መድገም አለብን። አንድ ረካዓ ማለት ነው። ገባችሁ? ያቺን ረካ መድገም አለብን። ለምን? አርካን ስለተጎደለ። አርካን ከተጎደለ ይደገማል። ያቺ አርካኑ ያልሰገርንበት ወይም አርካኑን የተውንበት ረካዓ ማለት ነው። ወይም ሁለት ረካዓ የመጀመሪያው ሁለት ረካዓ ፋቲሃ ካልሰገድ ሁለት ረካዓ መስገድ አለብን ሰላቱን ከጨረስን በኋላ ማለት ነው። ስለዚህ አርካኖች ከተጎደለ ግዴታ ያችን አርካን ማሟላት አለብን። ነገር ግን ዋጅባት ከተጎደለ በመርሳት ከሆነ ሱጁድ ሳህዊ ብቻ እንወርዳለን ማለት ነው። ለምሳሌ የቅድሙን ምሳሌ ብናመጣ አንድ ሰው ከኢማም ከኋላ እየሰገደ የመጀመሪያውን አተህያቱ ዙሁር ላይ መቀመጥ እያለበት ተነስቶ ሳይቀመጥ ጨረሰ። አሰላሙ አለይኩም ካለ በኋላ ይነገረዋል። ምን ይለዋል? እንዴ የመጀመሪያው አተህያቱ እኮ አልተቀመጥክም ከተባለ ተነስቶ ረካዓ መስገድ አለበት ወይስ ሱጁድ ሳህው መውረድ አለበት? ሱጁድ ሳህው መውረድ አለበት ወይም ተነስቶ አንድ ረካ ሱጁድ መውረድ አለበት። ለምን? ዋጅቦቹን ነው የተወው። ወይም ለምሳሌ ሰሚ አላሁ ሊመን ሐሚዳ የሚለውን ረሳ ኢማሙ ማለት ነው። ከዛ ከረሳ በኋላ ከወረደ ሰላቱን ከጨረሰ በኋላ አንዱ ያስታውሰዋል። ሰሚ አላሁ ሊመን ሐሚዳ በመጀመሪያ ረካ ላይ እኮ አላልክም ከተባለ ሱጁድ ይወርዳል። ተመልከቱ። ነገር ግን አንድ ሰው ሩኩ ካልወረደስ ሩኩ ዋጅብ ነው ወይስ አርካን ነው? ሩኩ መውረድ ሩኩ አርካን ነው። አዎ ሰላምታ ያደርጋል። ሱጁድ ይወርድና ከዛ በኋላ አሰላሙ አለይኩም ወአለይኩም ሰላም ይላል። ስለዚህ አሁን ሩኩ አንድ ሰው ሰሚ አላሁ ሊመን ሐሚድ አላሁ አክበር ብሎ ሩኩ ሳይወርድ አንድ ሰው ሱጁድ ከሄደ ምንድነው ማለት ነው? ያቺ ረካ ተበላሸበት። ያቺን ረካ ለማምጣት ያቺን ሩኩ ለማምጣት ያቺን አንድ ረካ መስገድ አለበት ማለት ነው ተመልሶ። ገባችሁ? ስለዚህ በዚህ አይነት ሁኔታ አርካንና ዋጅብ ልዩነቱን ማወቅ አለብን። አንድ ሰው ረስቶ ከሆነና ሳያቅ እነዚህ አርካኖ ዋጅቦቹን ከረሳ ስጁድ ሳሁ ብቻ ነው መውረድ ያለበት። ገባችሁ? ለምሳሌ መግሪብ እየሰገደ ነው አንድ ሰው፣ ከሱ ኋላ እየሰገዳችሁ ነው። መግሪብ ምን ያደርጋል? የመጀመሪያውን አተህያቱ ቁጭ ብሎ የሁለተኛው አተህያቱ መቀመጥ እያለበት እንደገና ተነሳ። ምን ሊጨምር? ሌላ ረካ ሊጨምር ነው። ሱብሃንአላህ ይላሉ ወንዱ፣ ሴቱ ደግሞ ምን ያደርጋሉ? ወንዱ ሱብሃንአላህ ይላል፣ ሴቱስ ናም ማጨብጨብ ሲባል እንደምናጨበጭበው ሳይሆን እጃችን አንድ ጊዜ እንደዚህ በቃ እናደርጋለን። ምን ማለት ነው? እሱም መከተል የለብንም። ሱብሃንአላህ ብለን ማስቀመጥ አለብን። ለምንድነው ግዴታ የሆነው ማለትም አርካን የሆነው አታህያቱ መቀመጥ አለበት። እሱን ትቶ ወደ ላይ እየተነሳ ነው፣ አንከተለው። ሱብሃንአላህ ብለን ቁጭ እንላለን። ከዛ በኋላ ኢማሙ ቁጭ ብሎ ተመልሶ አታህያቱ መቀመጥ አለበት። ነገር ግን የሁለተኛው አታህያቱ መቀመጥ እያለበት ወደ ላይ ከተነሳስ ሱብሃንአላህ የምንል ከሆነ በደንብ ካልተነሳ ወዲያው መመለስ ይችላል። አይ ከተነሳና ዝም ብሎ ከቀጠለ እኛ መቀጠል እንችላለን ከሱ ጋር። ለምን ዋጅብ ነዋ፣ አርካን አይደለም የመጀመሪያው አተህያቱ። ነገር ግን ሱብሃንአላህ እስከተባለ ድረስ ያስታውሳል። ሰላቱን ከጨረስን በኋላ ስጁዱ ሳህዊ ይወርዳል ማለት ነው ለዛች የመጀመሪያው አተህያቱ። ስለዚህ አንድ ኢማም አርካኑን ወይንም ዋጅቡን ካበላሸ መከተል አለብን። ከዛ በኋላ ለምንድነው ሱብሃንአላህ ከተባለና እሱም ካስታወሰ ስጁዱ ሳህዊ ይወርዳል። ካልወረደም እናም እኛ እናስታውሰዋለን። ከዛ በኋላ በዚህ አይነት ሁኔታ እንከተላለን ማለት ነው። ስለዚህ ሩኩ መውረድ፣ ሱጁድ መውረድ አርካን ስለሆነ ነቢያችን አንድ ቀን ዙሁርን ሁለት ሰገዱ። ሁለት ሰግደው አሰላም አለይኩም አሉ። አሰላም አለይኩም ሲሉ ሁለት ረካዓ ትቷል ማለት ነው። ያቺ ሁለት ረካዓ ውስጥ ምንድን ነው ያለችው? አተህያቱ አለ፣ ተሸሁድ አለች፣ ሩኩ አለች፣ ብዙ ነገሮች ትቷል። ከዛ ሰላት ሲጨርሱ ያ ረሱላላህ ሱብሃንአላህ አላሉትም ለነቢያችን። ያ ነቢያላህ ሰላት ቀንሱ የሚል ነገር ዋህይ መጣ እንዴ አሉት። አረ በጭራሽ አላቸው። እንግዲህ ሰላትን አሳጥሩ ወይንም ዙሁርን ሁለት አድርጉ የሚለው ድንጋጌ ያልመጣ ከሆነ ያ ነቢያላህ የሰገድነው ሁለት ረካዓ ብቻ ነው ብሎ ሲያስታውሷቸው ነቢያችን ያን ጊዜ አሁን ስጁድ ሳው ነው መውረድ ያለባቸው ወይስ ተነስቶ መስገድ አለባቸው? ረስተው ነው የሰገዱት። ረስተው ነው። ምን ማድረግ አለባቸው? ተነስተው መስገድ አለባቸው። ሁለቱን ረክዓ ማለት ነው። ሁለቱን ረክዓ ሰግደው ከዛ በኋላ ይጨርሳሉ ማለት ነው። ስለዚህ በዚህ አይነት ሁኔታ እንጨርሳለን። የሚቀጥለውን ጥያቄዎችን እንመልከት። የሚቀጥለው ጥያቄ አልሙናቀሻ የሚለው እህታችን ቅድም ጽፋ ነበር እያስተማርኩኝ በአማርኛ ረጅም ጥያቄ። እስኪ ወደ ላይ ልሂድና ወደ ጥያቄና መልስ ሳንሄድ እህታችን ሀያት የጻፈችው አለ። ወደ ጥያቄና መልስ እንሂድና اذكر واجبات الصلاة፣ ይሄ ቀላል ነው። ዋጅባቱ ሰላትን አስቀምጥ ማለት ነው። ዋጅባቱ ሰላት አሁን የጠቀስናቸው ነው። ሁለተኛ ጥያቄ اختر كلمات المناسبة وضعها في الفراغ። اختر ምረጥ ማለት ነው። الكلمات المناسبة መሟላት ያለባቸውን ቃላቶችን ሙላ። ይሰማችኋል እንዴ? ይሰማል? طيب ወደ ጥያቄ በምንሄድበት ጊዜ اختر كلمات المناسبة ምረጥ ማለት ነው። الكلمة المناسبة በአስፈላጊ የሆነችውን ቃላት አስቀምጥ ወይም ምረጥ። وضعها في الفراغ ባዶ ቦታ በመያዝ ማለት ነው። አርካን አለ፣ ዋጅብ አለ። ከነዚህ ከሁለቱ ምንድነው እዚህ ቦታ ላይ የሚያስፈልገውን መሙላት ማለት ነው። ለምሳሌ የመጀመሪያ ብንሰራ قراءة الفاتحة من ምንድነው የምንሞላው እዚች ጋር ከሁለቱ እዚች ጋር ምንድነው የምንሞላው? አርካን።
በዚህ አይነት ሁኔታ ነው የምንሞላ ማለት ነው። የሚቀጥለው ضع خطا تحت الإجابة الصحيحة፣ ضع አስቀምጥ፣ خط መስመር፣ تحت إجابة الصحيحة ትክክል ከሆነው መልስ ላይ ስር አስምርበት ይላል። ትክክለኛ ከሆነ መልስ ስር አስምርበት። أقول እላለው፣ في الركوع በሩኩዕ ውስጥ እላለው። ከዛ በኋላ መልሱ لا إله إلا ከሆነ መስመር ከስሩ፣ سبحان الله رب الأعلى ከሆነ እንደዛ ብለን እንሰራለን። طيب أقول في الجلسة بين السجدتين በሁለቱ ስጁድ መካከል እላለው። ምንድነው ምለው? ከነዚህ ከሶስቱ አንዱን እንመርጣለን። እንደዛ ይቀጥላል። ከዛ በኋላ ምን ይላል? ما حكم الصلاة የሰላቱ ሁክም ምንድነች ወይም ብይኑ من ترك قراءة التشهد الأول የመጀመሪያ አተህያቱ ላይ አተሸሁድ የሚተው ከሆነ عمدا አውቆ የተወ ከሆነ የሱ ሰላት ብይኗ ምንድነች? አምስተኛው صلى عمر ለምሳሌ ዑመር የሚባል ሰው መሰገደ፣ ونسي ረሳ፣ رب اغفر لي የሚለውን ረሳ بين السجدتين فما حكم صلاته ያቺ ሰላቱ ምንድነች ብይኗ? መልሱን እዚች ጋር እንጽፋለን። ከዛ በኋላ أنا أفرق بين أركان الصلاة وواجب ገባችሁ? እዚች ጋር ምንድነው ማወቅ ያለብን? በዋጅብና በአርካን መካከል ትርጉም ማለትም ልዩነቱን ማወቅ አለብኝ ይላል እቺኛዋ መልእክት ማለት ነው። ስለዚህ ኢንሻአላሁ ተዓላ በዚህ አይነት ሁኔታ ልዩነቱን ማወቅ አለብን። ገባችሁ? አርካንና ዋጅብ መካከል ያለውን በዚህ አይነት ሁኔታ ኢንሻአላሁ ተዓላ ዛሬ ትምህርታችንን እንጨርሳለን። ጥያቄ ካላችሁ መጠየቅ ትችላላችሁ። ባረከላሁ ፊኩም።